ወሳኝ በሆኑና ሀገራዊ አለመግባባት የፈጠሩ ጉዳዮች እንዲሁም የሀሳብ ልዩነቶችን መግባባት ላይ ለመድረስ የኢትዮጵያ ሀገራዊ ምክክር ኮሚሽን የተለያዩ ስራዎችን እየሰራ ይገኛል። ባሳለፍነው ሳምንት በአዲስ አበባ ከተማ የክልላዊ የምክክር ምዕራፍ ሲያካሂድ የማህበረሰብ ክፍሎችን ወክለው የተገኙት የማህበረሰብ መሪዎች በሀገሪቱ ቀድሞ ባልተሰሩ ስራዎችና በተለያዩ ምክንያቶች በህብረተሰቡ ውስጥ የተፈጠሩ የሀሳብ ልዩነቶችንና ችግሮችን ለመፍታት የሀገራዊ ምክክር ጅማሮውን አድንቀዋል።
ዛሬ በእኔ እድሜ ደረጃ ላይ ያሉ ሰዎች ያንን ኃላፊነታቸውን መወጣት ባለመቻላቸው የተነሳ መከራችን በዝቷል፣ ችግራችን በዝቷል። በማን የፈረድነው? በልጆቻችን ላይ። ስለዚህ የነበረን ነገሮች ሁሉ ለልጆቻችን ማንነታችን ባለመስጠታችን የተነሳ ዛሬ የሚሞተው ራሱ፣ የሚገለው ራሱ፣ በቃ መከራው በእንደዚህ አይነት ሁኔታ ነውና አሁን የተጀመረው ጉዳይ ግን ለእኔ ትልቅ ተስፋ አለው።
ለሰላም ግን አልዘገየም። ሰላም ሁል ጊዜ ሰላም ተፈላጊ ናትና በአሁኑ ሰዓት ይህንን ነገር አስቦ አደራጅቶ ከማህበረሰቡ ጠቅላላ አንድ ላይ ቁጭ ብለን እንድንወያይ ማድረጉ ትልቅ የተማረ ሕዝብ የሚያደርገው ነው። መስራትም ያለበት ነገር ይሄ ነው። እኔ አሁን ለምሳሌ ላይቤሪያ ዘምቻለሁ። ላይቤሪያ ሄጄ በጣም ብዙ ታሪክ አይቻለሁ። ሁሉ ነገር የተቋጨው በሰላም ነው፣ በውይይት ነው።
በአሁኑ ሰዓት ይሄ ምክክር መደረጉ ለኢትዮጵያ ትልቅ እንደ መወለድ አድርጌ ነው የሚቆጥረው። ችግሩን ህብረተሰቡ እየተረዳ ነው፣ ግንዛቤ እያገኘ ነው። ወደ ላይ ደግሞ በሚሄድበት ሰዓት ላይ እየሰፋ ወደፊት ኢትዮጵያ ችግሯ ሁሉ ይቃለላል ብዬ ሙሉ እምነት አለኝ።
በአዲስ አበባ በተካሄደው የምክክር ምዕራፍ ላይ በርከት ያሉ ጉዳዮች መነሳታቸውን የተናገሩት የማህበረሰብ መሪዎቹ የሀሳብ ልዩነቶችን በመለየት ሀገራዊ መግባባት ለመፍጠር እንደሚያግዝ እምነታችን ነው ብለዋል።
እዚህ የሚነሱ ከህዝብ ተጠምረው በጥሩ ሁኔታ ሁሉንም አካታች የሆነ አገራዊ ስለሆነ ሁሉንም የሚያካትት ጥሩ የሆኑ ጥያቄዎች ተጠምረው ቀርበዋል ማለት ነው።
Group ኦቹ ጠቅላላ በሙሉ ከ30ና 40 በላይ group አለ። 30ውም 40ውም group አንድ አይነት ቋንቋ ነው የሚናገረው። እነሱም ጨምቀው ያመጡት እኛም ጨምቀን ያመጣነው አንድ አይነት ነው። የሀገራችን ቁስል ነው፣ የሀገራችን ችግር ነው።
ጉዞ ያልጀመረ ሰው የትም ቦታ አይደርስም። መነሳት ነው ያለበት። አንድ ሰው ካለበት ቦታ ላይ ተነስቶ የሚደርስበትን ነገር ማሰብ ነው ያለበት እንጂ በተቀመጠበት ቦታ ላይ ይሄኛው መንገድ አያስኬደኝም ምናምን ብሎ ተስፋ ቆርጦ ከተቀመጠ already በቃ የትም ቦታ ላይ መሄድ አይችልም። ስለዚህ አሁን የተጀመሩ ጅምሮች ተስፋዎቹ ቀላል አይደሉም።
በክልሎች በሚቀጥለው የምክክር ምዕራፍ ስኬታማ እንዲሆን ከሀገራዊ ምክክር ኮሚሽንም ሆነ ከተሳታፊዎች የሚጠበቃለን ብለዋል።
አሁን አጽድቀናል፣ ጨርሰናል። ክልሎችም የራሳቸውን ይዘው ይመጣሉ። ክልሎች የራሳቸውን ችግር ይዘው ከመጡ በኋላ አንድ ላይ ቁጭ ብለው ተነጋግረን ወደ መፍትሄው እንሄዳለን። ስለዚህ መፍትሄው ሩቅ አይደለም፣ ቅርብ ነው። አሁን ነው ያለው። ሰዓቱም አሁን ነው።
በጫካም ያለውን በሌላ ቦታም ያለውን አገናኝቶ መድረክ አዘጋጅቶ በጥሩ ሁኔታ ሰላምን ቢያሰፍን፣ ሰዎች ቢወያዩ ወደ መልካም ነገር ይመጣሉ።
ሀገራዊ ምክክሩ ግቡ ሀገራዊ መግባባትን በመፍጠር ሰላምን ማስፈን ነው ያሉት የማህበረሰብ መሪዎቹ ለሰላም ደግሞ ሁሉም ኃላፊነቱን ሊወጣ እንደሚገባ ነው ያስገነዘቡት።
ሁሉም በአንድነት የኔ ጉዳይ፣ የቤተሰብ ችግር ሊኖር ይችላል፣ የሀገሪቷ ብዙ ችግሮች ይኖራሉ። ግን የሀገር ጉዳይ ከሆነ ቅድሚያ መሰጠት ያለበት ለሀገር።
ለወደፊቱ አንድ የሆነ ነገር አሁን በተነጋገርንባቸውና ባነሳናቸው አዳራሽ ውስጥ ሆነ ባነሳናቸው ነገሮች በዛ ጉዳይ ላይ እኛም ድርሻችንን ተወጥተን፣ መንግስትም ድርሻውን ተወጥቶ፣ ማህበረሰቡም ድርሻውን ተወጥቶ ትውልድን የማዳን ሁኔታ የመስራት ሁኔታ ግዴታ ኃላፊነት አለብን።